ሁሉም ሰው ለብርድ ወይም ደግሞ ቅዝቃዜ የተለየ ስሜት አለው። አንዳንድ ሰዎች ከሌሎች ይልቅ ብዙ ጊዜ ቅዝቃዜ ይሰማቸዋል። ጾታ ቅዝቃዜን አለመቻል ላይ ተጽዕኖ አለው። ለምሳሌ ሴቶች ከወንዶች በይበልጥ የቅዝቃዜ ስሜት ይሰማቸዋል ወይም ቅዝቃዜን አይችሉም። ምክንያቱም በከፊል ዝቅተኛ የሜታቦሊክ ፍጥነት ስላላቸው ነው። ይህ ማለት በተፈጥሮ አነስተኛ ኃይል ወይም የሰውነት ሙቀት ያመነጫሉ ማለት ነው። በአየር ለውጥ ምክንያት የቅዝቃዜ ስሜት መሰማት የተለመደ ነው። ነገር ግን ምንም የአየር ለውጥ ሳይኖር ወይም ደግሞ ለብርድ የሚያጋልጥ ሁኔታ ሳይኖር ሁልጊዜ የቅዝቃዜ ስሜት ከተሰማችሁ ይህ ችላ መባል የሌለበት የጤና እክል እንደሆነ ማወቅ ይጠበቅባችኋል። ታዲያም ሁልጊዜ የብርድ ስሜት እንዲሰማን የሚያደርጉ የጤና እክሎች ምንድን ናቸው የሚለውን በዚህ ቪዲዮ የምናይ ይሆናል። ዶክተር አማኑኤል ነኝ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። አንደኛ፣ የደም ማነስ። የደም ማነስ የሚከሰተው በደማችን ውስጥ በሚፈጠር የቀይ የደም ሴሎች እጥረት ነው። ይህ የጤና እክል የሚከሰተው ሰውነታችን ቀይ የደም ሴሎችን መስራት ሲያቅተው፣ ሰውነታችን ቀይ የደም ሴሎችን ሲያጠፋቸውና ከባድ የደም መፍሰስ ሲከሰትብን ነው። ቀይ የደም ሴሎች ኦክስጅንን ለሰውነታችን የሚያስተላልፉ ሲሆን መጠናቸው ሲያንስ ሰውነታችን የሚገባውን ያህል ኦክስጅን አያገኝም። ይህ ሲሆን የብርድ ስሜት በተለይ በእጅና እግር ላይ የድካም ስሜት፣ የማዞር ስሜትና የትንፋሽ እጥረት ሊከሰትብን ይችላል። ሁለተኛ፣ hypothyroidism ማለትም የታይሮይድ መጠን ማነስ። Hypothyroidism ማለት የታይሮይድ እጢ ሰውነታችን ለመስራት የሚያስፈልገውን ኃይል እንዲጠቀምና እንዲቆጣጠር የሚያስችል በቂ የታይሮይድ ሆርሞን አያመርትም ማለት ነው። ይህም ታዲያ የብርድ ስሜትን የሚፈጥር ይሆናል። ይህ ሁኔታ ካልታከመ ከባድ ሊሆን ይችላል። መድኃኒት አያድነውም፣ ነገር ግን የህመም ምልክቶቹን ለመቀነስና ለመቆጣጠር ይረዳል። የ hypothyroidism ምልክቶች የተለያዩ ናቸው። ነገር ግን ብዙ ጊዜ የሚስተዋሉ የተለመዱ ምልክቶች አሉ። እነዚህም ምንድናቸው? ድካም፣ የቆዳ መድረቅ፣ መርሳት፣ ጭንቀት፣ የሆድ ድርቀትና እንዲሁም ደግሞ የክብደት መጨመር ናቸው። በሶስተኛ ደረጃ የብርድ ስሜት እንዲሰማን የሚያደርገው በሽታ ምንድን ነው? የኩላሊት በሽታ ነው። የስኳር በሽታና የደም ግፊት ብዙውን ጊዜ የኩላሊት በሽታን ያስከትላሉ። ኩላሊት ሲታመም በሰውነታችን ውስጥ አደገኛ የቆሻሻ ክምችት ሊፈጠር ይችላል። ይህ ሲከሰት ታዲያ የሰውነታችን ሙቀት የሚቀንስ ይሆናል። የኩላሊት በሽታ አልፎም የደም ማነስ በማምጣት በይበልጥ የብርድ ስሜት እንዲሰማን ሊያደርግ ይችላል። አራተኛ፣ የስኳር በሽታ። የስኳር በሽታ የኩላሊት በሽታን የሚያስከትል የነርቭ ጉዳትን ያመጣል። Diabetic neuropathy ይባላል። አንዱ ዋነኛው የዚህ ህመም ምልክት የብርድ ስሜት መሰማት ነው። በተጨማሪም ማቅለሽለሽና ማስመለስ፣ ማሳከክ፣ የምግብ ፍላጎት መቀነስ፣ የትንፋሽ ማጠር እንዲሁም በፊት በእጅና በእግር ላይ የሚፈጠር እብጠት ይኖራል። በአምስተኛ ደረጃ ሁልጊዜ የብርድ ስሜት እንዲሰማን የሚያደርገው የጤና እክል ምንድን ነው? Atherosclerosis ወይም ደግሞ የደም ቧንቧ መጥበብ ነው። Atherosclerosis ማለት በቆሻሻ ወይም ደግሞ plaque አማካኝነት የሚከሰት የደም ቧንቧ መጥበብ ነው። የደም ቧንቧ መጥበብ ሲከሰት ደም እንደ ልብ መዘዋወር እንዳይችል ያደርጋል። ይህ ሲሆን እጅና እግር ተገቢውን ያህል ደም ስለማያገኙ የቅዝቃዜ ስሜት የሚፈጥር ይሆናል። ስድስተኛ ምክንያቱ ጉንፋን ነው። ጉንፋን አፍንጫ፣ ጉሮሮና ሳምባን ጨምሮ መላ ሰውነታችንን የሚያጠቃ ቫይረስ ነው። ጉንፋን ሲይዘን ከፍተኛ ትኩሳትና የብርድ ስሜት ይሰማናል። ራስ ምታት፣ የጡንቻ ህመም፣ ሳልና እንዲሁም ደግሞ ድካም ይከሰትብናል። ጉንፋን ለህፃናትና እድሜያቸው ለገፉ ሰዎች የበለጠ ከባድ ይሆናል። ምክንያቱም ደግሞ በሽታ የመከላከል አቅማቸው አናሳ ስለሆነ ነው። በሰባተኛ ሁልጊዜ የብርድ ስሜት እንዲሰማን የሚያደርገው የጤና እክል የነርቭ ህመም ወይም ደግሞ neuropathy ነው። ይህ ለምሳሌ በእግራችሁ ላይ የቅዝቃዜ ስሜት ተሰምቷችሁ ነገር ግን ስትነኩት ምንም ቅዝቃዜ የማይሰማችሁ ከሆነ የነርቭ ጉዳት ምልክት ነው። በአብዛኛው ከእግር ጣት ይጀምርና ወደ ቀሪው የእግር ክፍል ይተላለፋል። ይህ የሚከሰተው አደጋ ወይም ደግሞ ህመም ነርቮችን ሲጎዳ ነው። ለዚህ የስኳር በሽታ ዋነኛ መንስኤው ሲሆን ሌሎችም ለምሳሌ ኢንፌክሽኖች፣ የጉበትና የኩላሊት በሽታ፣ በቂ ቫይታሚን አለማግኘት እናም ከመርዛማ ኬሚካሎች ጋር ንክኪ መፍጠር የነርቭ ጉዳትን ያስከትላል። የነርቭ ህመም ያጋጠማቸው ሰዎች በቂ የሆነ መልእክት ወደ ሰውነት ክፍሎቻቸው መተላለፍ ስለማይችል ብርድ ብርድ ማለት፣ መደንዘዝ፣ የማቃጠል ስሜቶች ይከሰትባቸዋል። ስምንተኛ ምክንያቱ የቫይታሚን B12 እጥረት ነው። የቫይታሚን B12 እጥረት የደም ማነስ በመፍጠር የብርድ ስሜት እንዲሰማን ያደርጋል። የዚህ ቫይታሚን እጥረት በብዛት በአትክልት ተመጋቢዎችና እድሜያቸው በገፉ ሰዎች ላይ ይከሰታል። ቫይታሚን B12ን እንደ ስጋ፣ ዶሮ፣ አሳ እንዲሁም ደግሞ እንቁላል ካሉ የእንስሳት ውጤቶች ማግኘት ይቻላል። በዘጠነኛ ሁልጊዜ የብርድ ስሜት እንዲሰማን የሚያደርገው የጤና እክል hypopituitarism ነው። ይህ ህመም የሚከሰተው አእምሮ ውስጥ ያለው pituitary እጢ በቂ ሆርሞን ማመንጨት ሳይችል ሲቀር ነው። የዚህ ህመም ዋነኛ ምልክቱ ለቅዝቃዜ ስሜታዊ መሆን ነው። እንዲሁም ደግሞ የብርድ ስሜት እንዲሰማን ያደርገናል። በአስረኛ ሁልጊዜ የብርድ ስሜት እንዲሰማን የሚያደርገው ምክንያት መድኃኒቶች ናቸው። አንዳንድ መድኃኒቶች የብርድ ስሜትን ያስከትላሉ። Beta blockers የተባሉት የልብ መድኃኒቶች የብርድ ስሜት፣ የማዞር ስሜት፣ የማቅለሽለሽ ስሜትና ድካምን ይፈጥራሉ። እንዲሁም ደግሞ የደም ማነስ፣ የምግብ ፍላጎት መቀነስና የክብደት መቀነስ ያጋጥማቸዋል። በ11ኛ የብርድ ስሜት እንዲሰማን የሚያደርገው ምክንያት አልኮልን መጠጣት ነው። መጀመሪያ ላይ አልኮል ስትጠጡ የሚሞቃችሁ ይመስላችኋል። ይህ የሚሆነው ደም በቆዳ ስር ወደሚገኙት ሰፋፊ የደም ቧንቧዎች ስለሚፈስ ነው። ነገር ግን የሰውነታችንን ቆዳ ለማሞቅ የሰውነታችን ደም ከውስጥ ሲወጣ የሙቀት መጠናችን የሚቀንስ ይሆናል። አልኮል በሌላ በኩልም የሙቀት መጠናችንን የሚቆጣጠረውን የአንጎል ክፍል ይጎዳዋል። በዚህ ምክንያት ለብርድ ስሜት ያጋልጠናል ማለት ነው። ስለዚህም ታዲያ እነዚህ 11 ዋነኛ ምክንያቶች የብርድ ስሜት እንዲሰማን የሚያደርጉ የጤና እክሎች እንዲሁም ደግሞ አንዳንድ ሁኔታዎች ናቸው። ሁልጊዜ የብርድ ስሜት መሰማቱ የከፋ የጤና ችግር ምልክት ሊሆን ስለሚችል ይህንን ምልክት ችላ ማለት አስፈላጊ አይደለም። በሞቃታማ የአየር ጸባይ ሆናችሁም ብዙ ጊዜ የቅዝቃዜ ስሜት የሚሰማችሁ ከሆነ ችላ ማለት የለባችሁም። ሐኪም ማማከር ወይም ደግሞ ምርመራ ማድረግ ይጠበቅባችኋል። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። እጅግ በጣም ጠቃሚና ሁላችሁም ማወቅ ያለባችሁ ትምህርት ነው። ስለዚህም ታዲያ share እያደረጋችሁ ሌሎችም እንዲማሩበት አድርጉ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ ግንዛቤ በሚሰጥ ቪዲዮ የምንገናኝ ይሆናል። እስከዛው እኔንም እናንተንም ቸር ያቆየን። መልካም ጊዜ። ቻው።